ቤዛ ደረሰችባቸው። ኤፍራታዬና ናቱ እየተሽኮረመሙ አረሳኝም አይደል? አውቀህ ነው አይደል? እያስመሰልክ ነው አይደል? ደግሞ ለምንድስ ነው የምታመሰግነኝ እንዴ ናቱ? እኔ እኮ ኤፍራታ ነኝ፣ እኔ እኮ ኤፍራታ ነኝ እያለችው ስታሽኮረመመው ቤዛ በሩን ክፍት አድርጋ ግብት ስትል በጣም በጣም ደነገጡ ማለት ነው። ወይኔ ጉዴ! ናታን ግን በጣም እየተጨናነኩ ነው፣ እባክሽ ተይኝ፣ እባክሽ እያለ ነበረ። እውነት ለመናገር ናቱ መድኃኒቱ በጣም ነው የጎዳው ማለት ነው። ቤዛን አፈቅራታለሁኝ፣ ስለ ኢፍራታ ሳስብ ደግሞ በጣም ይጨንቀኛል። ቤዛን ልስማስል የኤፍራታ ምስል ነው የሚታየኝም፣ መጥቶ ድቅ እንልበኛል ፊት ለፊቴ። ከዛ ሳልስማ ትወጣለሁኝ እና አሁን ላይ ምን ማድረግ እንዳለብኝ ምን መወሰን እንዳለብኝ በጣም ግራ ገብቶኛል እያለ ነው ናቱዬ። በጣም ያሳዝናል። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶች። እንግዲህ በጉጉት ስንጠብቀው የነበረው ለምንስ ተቋረጠ እያልን ይህን ሰሞን ይህን 2 ቀን በጣም በጣም እየጠበቅነው ነበር ማለት ነው። ሐረግ ድራማ ቀጣዩ ክፍል ተለቋል፣ ይዤ መጥቻለሁ ማለት ነው ውዶቼ። እንግዲህ በጉጉት እየጠበቅነው ነበር። እውነት ለመናገር በጣም ቅር ቅር ብሎን ነበር። አስተማሪና እንዲሁም ደግሞ ብዙ ነገር የምንማርበት ድራማ ነው ማለት ነው። በራሳችን ሕይወት ውስጥ ራሱ ብዙ ነገር ምን መወሰን እንዳለብን፣ የሰው ልጅ የዘራውን ማጨድም እንዳለ የሚያስጠነቅቅ መልእክት አለው ማለት ነው። እንግዲህ ኢፍራታዬ ቁጭ ብላ እየተበጃጀች ነበረ፣ በመስተዋቱ ፏፍሽ እያለች ነበረ። ከዛ ድንገት ፂ መጣች ማለት ነው። እንዴ ደግሞ ዛሬ በጣም አምሮብሻል፣ ምን ለመሆን ነው አለቻ ማለት ነው። ፂ እንደዚህ ከዚህ በኋላ አዲሷ ኢፍራታ እንደዚህ ነች፣ ስለዚህ ብትለምጁ ይሻልሻል። ኧረ እባክሽ ቆይ ግን ናታንን ለማማለል ነው ወንድሜን ለማማለል ነው እንደዚህ ያማርሽው ወይስ ምንድን? አረ እንደዛ አይደለም። እኔ ከዚህ በኋላ ሁሌም እንደዚህ ነው መሆን የምፈልገው፣ ፏፍሽ ማለት ነው የምፈልገው አለቻም ማለት ነው። ከዛም በኋላ እሺ እኔ ምልሽ ግን የእውነት እኔ ማለቴ እንደዚህ እንደዚህ ያማርሽበት ምክንያት ለምንድን ነው ግን? አረ ነገርኩሽ ነገርኩሽ እኮ የእውነት እንደዛ ነው። ለማንኛውም ይሄንን ወስደሽ ስጪው ለናቱ ብላ እምነት ነው ብላ እምነቱን ሰጠቻት ማለት ነው። ከዛም በኋላ እኔ ወደ ታች ልውረድ ብላ እሷም ወደ ታች ወረደች፣ ኢፍራታየ ማለት ነው። ከዛም በኋላ እንግዲህ ወንድሟን አስደነገጠችውና አንቺ ቆይ አንቺ ልጅ ግን ልጅነትሽን አልጨረሽም እንዴ ዛሬም አለችውም አላም ማለት ነው። እንዴ እና ወንድሜ ላይ ብቀብጥ ምን ችግር አለው? ወንድሜ መቅበጥማ አለብኝ አለችውና ከዛ በኋላ እሺ ቅበጪ አላት። ይኸውልህ ይሄንን የላከችልህ ፍቅረኛህ ናት፣ ስለዚህ እምነቱን ተቀበው አለችው። እሺ አመሰግናለሁ ብሎ ያንን እምነት ተቀበለ። በሌላ በኩል እንግዲህ ቤዛ መጣችና ኤፍራታ በመስኮት ወደ በሀሳብ ጥልቅ ብላ ነበር። ቆይ አንቺ ምንድን ነው የምትፈልጊው አለቻት። ምን እፈልጋለሁኝ? ምንም አልፈልግም። አንቺ ቆይ ምን ፈልገሽ ነው? ለምንድን ነው ከህይወት የማትወጪው? ለምንስ ደግሞ መጣሽ? ለምን ተመልሰሽ መጣሽ? አለቻት። ነገርኩሽ እኮ ይህ ቤቴ ነው፣ ስለዚህ የትም አልሄድም። እና ደግሞ አንቺ ለምን ረበሸሽ? አለቻት። ቆይ አንቺ ምንድን ነው እናቴን አንቺ እኮ እንደውም ወርቀሽ የተገኘሽ ነሽ፣ ማንም አይፈልግሽም አለቻት። እሱን አውቃለሁኝ። አሁን እኔ የድሮዋ ኢፍራት አይደለሁም፣ አሁን ላይ አዲስ ሰው ነኝ። ስለዚህ ብትለምጁ ይሻልሻል አለቻት። አሁን እኮ ማንም አይፈልግሽም፣ ናታንም ጭምር አይፈልግሽም አለቻት። ኧረ እባክሽ ቆይ እኔ የምልሽ ግን አንቺ ያፌት እንዴት ነው የምታውቂው? እኔ ግን ያፌት ጋር ያለሽን ነገር ያወኩ ቀን ያኔ የኔን አያርገኝ፣ እኔ ኢፍራት አይደለሁም አለቻት። በጣም ደነገጠች። ያቺ ጽናት አይደል የነገረችሽ ያቺ ነገረኛ አለቻት። ሁሉም እንዳንቺ ነው አይደል የሚመስልሽ? በቃ ሁሉም እንዳንቺ ነው አይደል የሚመስልሽ? ነገርኩሽ ናታን የኔ ብቻ ነው አለቻት ማለት ነው። እኔ የኔ ያልሆነን ነገር ተቀብዬ አላውቅም።
ስለዚህ ናታን የኔ ነው። ያፌት ጋር ያለሽን ነገር ያወቅኩ ቀን የእኔ ናታንን የራሴ ያደርገዋለሁ፣ ዝም ብለሽ ጠብቂ ብላ በጣም አስፈራራቻ ማለት ነው። እንግዲህ ቤዛ በጣም እየተናደደች ወደ ፎቅ እየወጣች ነበረ። ከዛም በኋላ ጼና አገኘቻት። ጉድ እኮ ነው። ጼን ስታገኘት ቆይ አንቺ ለዛች ምን ብለሻት ነው? ምን እላታለሁኝ? ለኢፍራታ ነዋ። በቃ አሁንማ እኔን ትተሽ ወደ እሷ ተጠቀለልሽ አይደለም? ነገርኩሽ፣ እሷ የማትሆን ሰው ናት። እሷ በቃ በምላሷ ነው የምትገልሽ። ተይ ተይ አትመኛት አለቻት። ድሮ ስለማላቃት ድሮ አንቺ በምትይኝ ነበረ። አሁን ግን ኢፍራታን በደንብ ነው የማውቃት። ስለዚህ እኔ ደግሞ ምንም ነገር ይሄ የተናገርኩት ነገር የለኝም፣ አሁን ልለፍበት ብላ አልፋት ሄደች ማለት ነው። ከዛም በኋላ ገባችና ናታን ጋር ይችን እህትህን አየሃት? ግን ምን ተፈጠረ? በቃ ይች ልጅ አልሆነ ቦታ ላይ ነው የምትወርቀው ነው የምልክ ናታን፣ ነገርኩህ ነገርኩህ። በተለይ ከዚህ ከኤፍራታ ጋር ያላትን ጓደኝነት ማቆም አለባት አለችው ማለት ነው። ከዛም በኋላ እናት እኮ እውነት የተማረ ነው አንዳንዴ ማለት ነው፣ በሽታው ባይመጣበት ሲጀመር እንደውም ከኤፍራታ ጋር አሪፍ ጓደኛሞች ሆነዋል። ሲቀጥል ደግሞ እሷን ታይ ስላልሻት ሳይሆን እራሷ የሚጠቅማትንና የሚጎዳትን እራሷ የምታውቅ ልጅ ናት። ትልቅ ሰው ናች። አንቺ ስላልሻት የምተው አይደለችም። አንቺም ስላልሻት የምታደርግ አይደለችም። ስለዚህ እንዲሁ ብንተዋት ነፃነቷን ባንነፍጋት ጥሩ አይመስልሽም አላት። እሺ ቆይ አንተስ ኢፍራታ ምንህ ናት? ምን ማለት እህቴ ነች፣ አንቺ ሚስቴ ነሽ። ኢፍራታ አለና በጣም ግራ ተጋባ። ኢፍራታ ምንድን ነው? ተናገራ ተናገር። ዝም አለ እሱ ማለት ነው። እውነት ለመናገር ምን እንደምናገር አላውቅም። ኢፍራታ ምን ናት? በጣም ተጨናነቀ ማለት ነው። ከዛም በኋላ በቃ የሆነ ውስጡ ብሻ ላይ እውነት ያስታውቅበታል። በጣም ነው የሚያስታውቅበት ማለት ነው። ኢፍራታ ምን ኢፍራታ ምን ኢፍራታ ምን እያለ ግራ ተጋብቷል። ከዛም በኋላ በሌላ በኩል እንግዲህ ኢፍራታና ጽዬ እየሄዱ ነበረ ማለት ነው። እና እያወሩ ነበረ። ግን የእውነት እኔና ወንድምሽ አንድ ቀን ደስተኛ የምንሆን ይመስልሻል እያለቻት ነበር። አዎ ትሆናላችሁ፣ ዝም ብለሽ ጠብቂ፣ በጣም ጓደኛሞች ትሆናላችሁ እፉዬ እያለቻት ነበረ። ከዛም በኋላ ያፌት እየተከተላቸው መሆኑን አወቁ። እንዳትዞሪ ያፌት እየተከተለን ነው። ከዛ ልትዞ ኧረ ተይ አንቺ ልጅ ተይ ተይ ግድልሽም ተይ ምን ላድርግ ብለሽ ነው ቸኩዬ እኮ ነው አለቻት። ማን አሳዳጅ ማን ተሰዳጅ እንደሆነ እናያለና ብለው እንግዲህ ሁለቱም ተደብቀው ከኋላ ተከትለው እፂ ጀርባውን ትከሻውን ነካ አደረገችው። ከዛ ዘወር ሲል Hi እንዴት ነህ ደህና ነህ ወይ ያፌት ምናምን አለችው። ከዛ ላስተዋውቅህ ይቺ ኢፍራታ ትባላለች፣ እንተዋወቃለን ማለቴ ባለፈው እኛ ቤት መጥቶ ነበር የሀዘኑ ጊዜ ላስተዛዝንን አለች። አዎ እሺ እና እንዴት ነህ ደህና ነህ ወይ? ደህና ነኝ። እኔ ምልክ ናታን ጋር የልጅነት ጓደኛው ነበርክ እና ከልጅነት ጀምሮ ነው የምትተዋወቀው። ስለዚህ ስለሱ ነገር ትነግረኝ አለችው። ከዛም በኋላ ተንተባተበ ማለት ነው። እንዲህ አለችው ፂነች ልቅስ የሆነ ቦታ ሻይ ቡና እያልን ብናወራ አረረ ሻይ ቡና አልንከው አልን እና ረረ ታምሪያለሽ በጣም እናቱ በቃ አንቺን የመረጠሽ እንዴ ተጫዋች ስለሆንሽ ነው አላም ማለት ነው። አዎ ተጫዋች ስለሆንኩ ነው ብላ ስታቅፈው ነገርኩህ አትከታተለኝ ብያለሁኝ ጉድህ እንዳይፈላ አለችው ማለት ነው። ከዛ ቅይር አለ፣ የእውነት ቅይር አለ ማለት ነው። እና ኢፍራታዬ እንግዲህ ዳግም ጋር ሄዳ ነበረ። ዳግምዬ እውነት ንጹሕ ወንድሟ ማለት ነው። ከዛም በኋላ እንግዲህ ፂን ምን አለቻት? ይሄው አንቺ አየሽ፣ አንቺም ወንድም አለሽ፣ እኔም ምርጥ ወንድም አለኝ፣ እንደ ዳግም አይነት ንጹሕ ወንድም ምንም በደንብ አንገናኝ እንኳ በጣም የምወደው የማከብረው ዳግም ወንድም ያለኝ አየሽ አለቻት። በጣም እንጂ እሺ እኔ አሁን እሱ እንደዚህ በነፃነት ስለተንቀሳቀስሽ ግን በጣም ደስ ብሎኛል እህቴ አላት። አዎ ያው ድሮ ቪዲዮዎች ቀርጽ ነበረ፣ አንዳንዲት በዛ ባሮጊቷ ጭምር ደግሞ እጠቀም ነበር እና ያ ያ ነገር ስላለ ነው ለጊዜው እንግዲህ በሱ እየተጠቀምኩኝ ነው። የመጨረሻውን ደግሞ ፈጣሪ ያውቃል። ርቅስ እስኪ ንገረኝ፣ ቢኒያም ምንድን ነው ወይ? ቢኒ እኮ በጣም የልጅነት ጓደኛው ነበረ እና በዛ ምክንያት ብዙ ተሰቃይቷል። እሱ ነው ያለው ነገር እያሉ ነበረ። ይህንን ያጣሩት እንግዲህ ለመተማመን ነው። ቢኒን እንዳምኑ ፈልገዋል ማለት ነው ውዶቼ። እንግዲህ የዛሬው ሐረግ ድራማ ይህንን ይመስል ነበር። በቀጣይ እስከምንገናኝ ቸር ሰንብቱ። Subscribe በማድረግ ቤተሰብ ሁኑ ውዶቼ።